የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ልጆች ምዕመናንና ምዕመናት፣ በያላችሁበት እግዚአብሔር ሰላም ለእናንተ ይድረሳችሁ። ይህ በዚህ ሰዓት የምናቀርበው የባህር ዳር ሀገረ ስብከት አራቱ ጉባኤያት ምስክር ጉባኤ ቤት እያዘጋጀ የሚያቀርበው መርሃ ግብራችን ነው። ወይም የጉባኤ ቤቱ ዩቲዩብ ላይ ነው አሁን ይህን መድረክ እያካሄድን ያለ ነው፣ ወይም ይህን መልእክት እያስተላለፍን ያለ ነው። እንደምን ሰነበታችሁ? እንግዲህ ባለፈው ጊዜ በሃይማኖት የመኖር ጥበብ የሚለውን ክፍል 3ን አንስተን ስንነጋገር ነበር። ለዛሬም እንግዲህ ከዚያ የቀጠለውን ክፍል ይዘንላችሁ ቀርበናል። ረድኤተ እግዚአብሔርን አጋዥና ጥግ በማድረግ የእመቤታችን የቅድስት ድንግል ማርያም አማላጅነቷና በረከቷ ባይለየንና ቢረዳን በዚህም ዕለት እንግዲህ ከዛ የተረፈውን ነገር ወደ እናንተ ይዘን እንቀርባለን። የቅዱሳን አምላክ እግዚአብሔር እናንተንም ለመስማት እኔንም ለመናገር የበቃን እንዲያደርገን ቅዱስ ፈቃዱ ይሆንልን። እግዚአብሔር በያላችሁበት በረከትን ያድልልኝ። እንግዲህ ለዛሬ የማቀርበው በሃይማኖት የመኖር ጥበብ ምንድን ነው ብለን ስንጠይቅ እንግዲህ ባለፈው ጊዜ ፈሪሃ እግዚአብሔርን ነበር ስናነሳ የነበር። ለዛሬ ደግሞ ዐቂበ ሕግጋተ እግዚአብሔር ወይም ደግሞ ሕግጋተ እግዚአብሔርን መጠበቅ የሚል ርዕስ ነው የምናነሳው ማለት ነው። እግዚአብሔር ካዘዘን ትእዛዛት መካከል አንዱ ሕጉን ትእዛዙን እንድንጠብቅ ነው። ሰዎች ነንና ለሰውና ለመላእክት ከተሰጡ ስጦታዎች መካከል አንዱ ሕግጋተ እግዚአብሔር ናቸው። ሕግጋተ እግዚአብሔር እኛ እንጠብቃቸዋለን፣ እነሱም ደግሞ እኛን ይጠብቁናል ማለት ነው። እኛን ይጠብቁናል ማለት ከኃጢአት ከሞት ይጠብቁናል፣ እኛ ደግሞ ሕግጋቱን እንጠብቃለን ማለት ነው። አዳም ዕፀ በለስን አትብላ የተባለውን ሕግ ቢጠብቅ ኖሮ ከኃጢአት ከሞት ጠብቆት የሚኖረው ያ ሕግ ነው የነበረው። በአዳም ዘንድ ሞት አልነበረም። እንደምታውቁት ሕጉ ነው። ሕጉ ባለመጠበቁ ምክንያት ሕጉን ይጠብቀው የነበረው አዳም ሕጉን ሲሽረው አዳምን ይጠብቅ የነበረ ሕጉም አዳምን ከመጠበቅ ተከለከለ ማለት ነው። ይህ ማለት ኃይል አልነበረውም ከዛ በኋላ። ስለዚህ ሰውና መላእክት ክብርም የሚያገኙት ተጠብቀውም የሚኖሩት ሕግጋተ እግዚአብሔርን በመጠበቅ ነው የሚሆነው ማለት ነው። እንደምታውቁት ሰይጣን የሚባለው ፍጥረትም የተገለጠውና የወደቀው ወይም የወደቀ ፍጥረት፣ እግዚአብሔር የወደቀ ፍጥረት አልፈጠረም። የሚጣል ፍጥረትም የለውም። ፍጥረተ እግዚአብሔርም ርኩስ አይደለም። ነገር ግን የሚጣልና ርኩስ ፍጥረት መኖር የጀመረው ፍጥረት ከሕግጋተ እግዚአብሔር፣ በተለይ ሰውና መላእክት ማለት ነው፣ ከሕግጋተ እግዚአብሔር መውጣት ሲጀምሩ ነው። በሰዎች ዘንድም ርኩስ የሚባል ፍጥረት የተፈጠረው፣ ይሄ የሚበላ የማይበላ፣ ርኩስ ቅዱስ የሚባል ነገር የተፈጠረው ሕግጋተ እግዚአብሔርን ከመሻራችን ጋር ተያይዞ ነው። ስለዚህ ወገኖች፣ ሕግጋተ እግዚአብሔርን አለመጠበቅ ዘርፈ ብዙ ችግሮች ያሉበትና ጥቅሞቹም ደግሞ በጣም ብዙ ናቸው። ሕግጋተ እግዚአብሔርን በመጠበቅ የምናገኛቸው ጥቅሞች ማለት ነው በጣም ብዙ ናቸው። ቅድም እንደነገርኳችሁ ከሞት ራሱ ተጠብቀን መኖር የምንችለው ሞት፣ መቃብር፣ ስደት፣ ረሃብ፣ ጥም፣ ርዛት የሚባሉ ነገሮች ሁሉ ከዚያ በኋላ የመጡ ናቸው። ሕግጋተ እግዚአብሔርን ካለመጠበቅ የሚመነጩ ናቸው እነዚህ ሁሉ ማለት ነው። ታውቃላችሁ እግዚአብሔር አዳምን በምን አይነት መልክ እንደፈጠረው፣ በምን አይነት አኳኋን እንዳኖረው፣ ምን ያህል ክብር እንዳከበረው፣ በምን ያህል ልክ እንዳከበረው ክብሩን እንኳን መናገር አይቻልም ነበር። ስነ ፍጥረትን ሁሉ የአዳምን ወደ ዓለም መምጣት ያከበሩለት ፍጥረት ነው አዳም ማለት። ሰማያውያን ፍጥረታት መላእክት፣ ምድራውያን ፍጥረታት እንስሳትና አራዊት ይገረሙበትና ያገለግሉት የነበረ በእግዚአብሔር መልክ ነው የተፈጠረው። እግዚአብሔር የሚገለጥበት ነው። እግዚአብሔርን ማወቅ የሚፈልግ ማንኛውም ፍጥረት አዳምን አይቶ ነበር እግዚአብሔርን ያውቀው የነበረው። ይህን ያክል አዳም ለእግዚአብሔር ባለሟልና ቅርብ ፍጥረት ነበረ ማለት ነው። በገነትም ይኖር በነበረ ጊዜ በገነት በተድላ በደስታ ነው ይኖር የነበረው። ለዚህም ነው አትናቴዎስ በቅዳሴው ምን ይለዋል? ኦ አዳም ምንተኑ ረሰይናከ ዘኢኀደገነ ንትፈጋዕ በገነተ ተድላ። በገነት ደስ ብሎን እንዳንኖር ያደረግከን፣ አራቱን አፍላጋት ጠጥተን፣ ከዕፀ ሕይወት ስር የሚመነጩትን እነዚያን ውሆች ጠጥተን፣ አንድ ጊዜ ማር፣ አንድ ጊዜ ወተት፣ አንድ ጊዜ ወይን የሚሆኑትን ውሆች ጠጥተን ደስ ብሎን እንዳንኖር የከለከልከን ለምንድን ነው? ከዕፀ ሕይወት ስር እንዳንኖር የከለከልከን፣ ከዕፀ ሕይወት እንዳንበላ የከለከልከን ለምንድን ነው ይላል። ስለዚህ ወገኖች፣ ሕግጋተ እግዚአብሔርን አለመጠበቅ በጣም ብዙ ጉዳቶችን በሰዎች ላይ አስከትሎ አልፏል ማለት ነው። ወደዚህ ዓለምም ለመምጣታችን ትልቁ ምክንያት ሕገ እግዚአብሔርን አለመጠበቃችን ነው።
በኋላም ደግሞ ንስሐ ናት እንደገና መልሳ ትእዛዛት እግዚአብሔር ወደ እኛ እንዲመጡ ለእኛ እንዲሰጡን ያደረገችን ከቅጣትም በኋላ። እግዚአብሔር በእውነት ይሄንን ጠብቁ ይሄንን አትጠብቁ ባይለንስ ይችል የለም እንዴ? ማን ከሳሽ ማን ወቃሽ አለበት? ነገር ግን እንድንባቸው እንጠቀምባቸው ዘንድ ሕግጋቱን ይሄን ጠብቁ ይሄንን አድርጉ ብሎ ሰጥቶናል ማለት ነው። ስለዚህ ሕግጋት እግዚአብሔር በሁለት እንከፍላቸዋለን፣ አድርግና አታድርግ በሚል ማለት ነው የሚከፈሉ ናቸው። ሕግጋት እግዚአብሔር የምንላቸው አድርግና አታድርግ በሚል በሁለቱ የሚመላለሱ በሁለት መስመር የሚንቀሳቀሱ ናቸው ሕግጋት እግዚአብሔር ብለን የምንጠራቸው ማለት ነው። ስለዚህ የተወደዳቸው እግዚአብሔር ቤተሰቦች አድርግ አታድርግ የሚባሉት እነዚህን የእግዚአብሔር ሕግጋት በማግኘት በማድረግ በመፈጸም የምናገኛቸው ጥቅሞች ምንድን ናቸው የሚለውን ነገር እናያለን። አንደኛው ሕግጋት እግዚአብሔርን በመጠበቃችን ቅድም እንዳልኳችሁ ተጠብቀን እንኖራለን። ከምን? ከኃጢአትና ከሞት። ትልቁ ነገር ከሶስት ነገር መጠበቅ ነው ወገኖቼ፣ ከሰይጣንና ከኃጢአት ከሞት። ከነዚህ ከሶስቱ ከተጠበቅን ሌላው ነገር ሁሉ አይመጣብንም ማለት ነው። ይሄ ፍዳ የሚባለው፣ ገሃነም የሚባለው፣ ርደተ መቃብር የሚባለው ነገር ሁሉ እነዚህን ተከትሎ ይመጣል። ዋናው መነሻውና ምንጩ ግን ኃጢአት ናት። ለዚያ ሁሉ መነሻው ማለት ነው። ስለዚህ ወገኖቼ ሕግጋተ እግዚአብሔርን ለመጠበቅ መነሻ የምናደርገውም እነዚህን ከመጠበቅ ነው። እነዚህን ከመፍራት የተነሳ ሕግጋተ እግዚአብሔርን ጠብቀን እንድንኖር ታዘናል ማለት ነው። ስለዚህ ሕግጋተ እግዚአብሔር የመጀመሪያው ጠባቂዎቻችን መሆናቸውን ልብ ልንል ይገባናል። እንደው በመጠበቃችን እንዳይከብዱንም ያደርገናል። ሕግጋቱ ጠብቀው የሚያኖሩን መሆናቸውን ስንረዳ የምጠበቅበት መጠበቂያዬ ነው ብለን ስናስብ ሕግጋቱን ለመፈጸም በጣም ስለሚያበረታን ሕግጋቱ የሚጠብቁን መሆናቸውን ማመን ማሰብ ይገባል። አኮ ንሕነ ዘነዐቅቦሙ ለእሙንቱ ሕግጋት ነው አላ እሙንቱ የዐቅቡነ ለድኂን ወለተጸውኖ። ለመዳን የሚጠብቁን እነሱ ናቸው እንጂ እኛ የምንጠብቃቸው አይደለም ነው ሕግጋቱን ማለት ነው። እኛ የምንጠብቃቸው አይደለም። ከዚህ የተነሳ በእውነት ሕግጋት እግዚአብሔርን ጠብቀን መኖር ይገባናል ነው። የሚጠብቁን እነሱ ስለሆነ የምንጠበቀው ከምን ከምን ነው? ከመቅሰፍተ ስጋም ከመቅሰፍተ ነፍስም ማለት ነው። ከሞተ ስጋም ከሞተ ነፍስም ነው የምንጠበቅባቸው በሕግጋቱ አማካኝነት ማለት ነው። የምንጠበቀው ስጋችንንም ነፍሳችንን ነው የምንጠብቅባቸው ማለት ነው። በስጋችን በረከተ ስጋን፣ በነፍሳችን ደግሞ በረከተ ነፍስን እናገኝባቸዋለን ማለት ነው። ከዚህ የተነሳ ሕግጋቱ እኛን የሚጠብቁን መሆናቸውን አውቀን መጠበቅ አንደኛ እንጠበቅባቸዋለን ነው በሕግጋቱ። ሁለተኛ እንድንባቸዋለን በሕግጋቱ። ምን ማለት ነው መዳን ማለት? በሕግጋቱ መዳን ማለት በምንጾመው ጾም፣ በምንጸልየው ጸሎት፣ ሕግጋቱን በተሰራልን ሕግና ትእዛዝ በሄድን ቁጥር እንድንባቸዋለን። እስራኤል ከግብፅ የዳኑት በምንድን ነው? ሕግጋቱን ትእዛዛቱን በመጠበቃቸው አይደል እንዴ? በጉን እረዱት ተባሉ እስራኤል። ስታርዱት ግን ይህን ያክል ቁጥር ኖሯችሁ ከነ ቁጥሩ ተለክቶ ማለት ነው። ኦሪት ዘጸአት ምዕራፍ 12 መመልከት ይቻላል። ስታርዱት አንድ ዓመት ያላለፈውን ጠቦት እንድታርዱ እግዚአብሔር ያለ ምክንያት አያዝም። ምስጢር የሌላቸው ትእዛዛትም የሉትም ለእግዚአብሔር። ስለዚህ እግዚአብሔር ሲያዘን ምክንያት ኖሮት ነው ያዘዘን፣ ዝም ብሎ አይደለም። አንድ ዓመት ያልሞላው ጠቦት ነውር የለበትም። አንድ ዓመት ያልሞላው ጠቦት፣ የአንድ ዓመት ጠቦት ነውር የለበትም። ከዛ በኋላ ግን ቀንዱ ይከረክራል፣ ጠጉሩ ያራል፣ እንዲህ እንዲህ እያለ ይሄዳል፣ ይሰባል፣ ለመስዋዕት አይሆንም። ከዛ በኋላ ያለው ይሄ ክርስቶስን የሚመስል ነዋ። ክርስቶስም ኃጢአት የለበትም። ያ ቀንዱ የከረከረው ጠጉሩ ያረረው ኃጢአት ያለበትን ሰው ይመስላል። ኃጢአት ያለበት ሰውማ እኮ ብዙ ጊዜ ሞቶልን ነበር፣ ማንም ያዳነን ግን የለም። መስዋዕታችን ክርስቶስ ኃጢአት የማይገኝበት ንጹሕ ባህሪ መሆኑን ለመግለጽ ለሙሴ ትእዛዝን ሲሰጠው ይህንን ነበር ያለው። እስራኤልም ያንን ጠብቀው በማድረጋቸው ከፈርዖን አምልጠዋል፣ ከግብፅ ድነዋል ማለት ነው። ከስጥመትም የዳኑት እኮ በዚያ ረድኤት አማካኝነት ነው። ከሞት የዳኑ ሞተ በኩር የሚባለውን ያመለጡት እስራኤል በዚህ አማካኝነት ነው። ያንን ትእዛዝ ያንን ሕግ በመጠበቃቸው ሕጉን ጠብቀው ነው የሄዱት። ማረድ ባለባቸው በታዘዙት ሰዓት በሁለት እጅ ጨለማ በአንድ እጅ ብርሃን ነበር። ይሄ ማለት በሲሶ ብርሃን በሁለት ሶስተኛ፣ በአንድ ሶስተኛ ብርሃን በሁለት ሶስተኛ ደግሞ ጨለማ ነበር እንዲያርዱት የታዘዙት እና በዚያ ነው ያደረጉት። ምክንያቱም ዕለተ ዓርብን ነው የምትመስለው ያች ቀን፣ እስራኤል የወጡባት ቀን የዕለተ ዓርብ ምሳሌ ናት። እስራኤል ነፍሳት የሚወጡባት የዕለተ ዓርብ ምሳሌ ናት። ዕለተ ዓርብ እንደምታውቁት ሁለት ጨለማ አንድ እጅ ብርሃን ያላት ናት እና በዚህ መሰረት እንግዲህ ያንን እንዲገልጽ ተደርጎ ለነገረ ድኅነት አምሳል መርግፍ ተደርጎ የተሰራ ስለሆነ እግዚአብሔር ሲጀመር ትእዛዛቱን ያለ ምክንያት እንደማያዝ ማመን ይገባል። ከዚያ ሲቀጥል ደግሞ ትእዛዛቱ ቅድም እንዳልኳችሁ እንጠበቅባቸዋለን፣ አሁን እንዳልኳችሁ ደግሞ እንድንባቸዋለን ማለት ነው። እስራኤል ከሞተ በኩር የዳኑት ያመለጡት በዚህ ነውና በግብፃውያን መካከል ኦሪቱ እንደሚነግረን ከንጉሱ ቤት ጀምሮ እስከ ወፍጮ ፈጭታዋ ሴት ቤት ድረስ ያሉት ሰዎች አንዳንድ ሬሳ ነበረባቸው። ምን አንድ ሬሳ ብቻ፣ የከብቶቻቸውም የሰዎቻቸውም በኩር በኩሮቻቸው በየቤታቸው ሞተው ነበር። ወደ ጋጥም ሲገቡ የከብቶች በኩር በኩር ሞቷል። ወደ ቤት ሰዎች ወደ ተኙበትን ቦታ ሲመጡ በኩር በኩር ልጆቻቸው ሞተውባቸው ነበር። ቀሳፊው መልአክ በየቤቱ እየገባ ከሰው እስከ እንስሳ ድረስ በኩር በኩሮቻቸውን ገድሎባቸው ነበር። ወደ እስራኤል ከተማ ደግሞ ሄዱ። በእስራኤል በኩል አንድም የለቅሶ ድምፅ አይሰማም ነበር። ለምን? ሕጉን ትእዛዙን ጠብቀው ተገኝተዋልና እስራኤላውያን ቀሳፊው መልአክ ወደ እነሱ አልገባም ማለት ነው። በእውነት የእግዚአብሔር ቤተሰቦች፣ እኛ ምዕመናን፣ እኛ ክርስቲያኖች ትእዛዛተ እግዚአብሔርን ብንጠብቅ፣ ሕግጋተ እግዚአብሔርን ብናከብር በእውነት እግዚአብሔር ዓለምን ከመቅሰፍት አይጠብቃትም ብላችሁ ታስባላችሁ? በዚህ ሰዓት ዓለም በመቅሰፍት ለምንድን ነው የተመታችው? ዓለም በአባር በቸነፈር ለምንድን ነው የተመታችው? ለምንድን ነው ረሃብተኛ የበዛው? ከቀድሞ ይልቅ ምርት ከቀድሞ ይልቅ በእጥፍ እየተመረተ ነው ብሎ የዓለም መንግስታት እየነገሩን አይደል እንዴ? ይሄ ሁሉ ነገር የሆነብን በወጣንበት ሞትን ሸምተን የምንመለሰው ሕጉን ትእዛዙን ካለመጠበቃችን ሌላ ምንም ምክንያት ልንሰጠው አይገባም። አፋችንን ባለመሸፈናችን አይደለም። በትንፋሽ የሚተላለፈው በሽታ አይገደለም። ሌላውም እኛ በዚህ ዘመን ሕጉን ትእዛዙን ጠብቁ ብሎ ማስተማር ቢከብደን፣ ሕጉን ትእዛዙን መጠበቅም ቢከብደን ሌላ ምክንያት እየፈጠርን የምንድንበትን መንገድ ማበጀት ጀመርን። ግን ከሞት አልዳንም። ዘማውያን ለዝሙታቸው ዝሙታቸው መተው ቢያቅታቸው ያንን በዝሙት የሚመጣውን በሽታ መከላከል ይሻለናል። ግን ዝሙቱን መከላከል ነበር የመጀመሪያው ከሞት ለመዳን ትልቁ አማራጭ ዝሙቱን መከላከል እንጂ በዝሙት የሚመጣውን በሽታ ለመከላከል መፈላሰፍ ምንም ጥቅም የለው። ስለዚህ ወገኖቼ ትእዛዛት እግዚአብሔር እኛ ክርስቲያኖች እንኳን ብንጠብቅ ዓለምን እንዴት መጠበቅ እንደምንችል ተመልከቱት። ምክንያቱም በጥቂት ጻድቃን ሲል እግዚአብሔር ዓለምን እንደሚምራት ተናግሯል። ሰዶምና ገሞራ 10 ጻድቃን አጥተው 10 ሕጉን የሚጠብቁ ሰዎች አጥተው በእሳት እንደተቃጠሉ ታውቃላችሁ። ስለዚህ 10 ጻድቃን ያሏት ከተማ ከሞት እንደምትድን አታውቁም? ስለዚህ በእኛም ቤተ መቅደስ ውስጥ በእኛም በካህናት በእኛም በክርስቲያኖች ዘንድ ሕገ እግዚአብሔርን መጠበቅ የለም ማለት ነው፣ ጠፍቷል ማለት ነው። ምክንያቱም ዓለም እየዳነች አይደለም። በየጊዜው ጦርነት ይንጣታል፣ በየጊዜው በሽታ ቤቷን ያዘጋታል፣ በየጊዜው ሽብር ይፈጥርባታል። እንዲህ እንዲህ አይነት ነገሮች ለምን መጡ ስንል ሕግጋተ እግዚአብሔርን ካለመጠበቃችን የተነሳ ሕገ እግዚአብሔር አትጠራጠሩ ምዕመናን ያድናል። ሕገ እግዚአብሔር ይጠብቃል። ስለዚህ ሕገ እግዚአብሔርን እንጠብቅ። እንግዲህ ሌላው ሕገ እግዚአብሔርን ብንጠብቀው ምን ያደርግልናል ትሉኝ ከሆነ በሰላምና በእርጋታ እንድንኖር ያደርገናል። በሰላምና በእርጋታ መኖር ሕጉን ትእዛዙን ለሚጠብቁ ሰዎች እየተሰጠ ነው። ሕጉን ትእዛዙን የሚጠብቁ ሰዎች እኮ የሚበሉት ሳይኖራቸው አይረባቸውም። የሚጠብቃቸው ሰራዊት ሳይኖራቸው ፍርሃት የለባቸውም። ተረጋግተው ይኖራሉ። ሕጉን ትእዛዙን ጠብቀዋልና ነው። የሚሰማኝ በእርጋታ ይኖራል አይደል ያለው እግዚአብሔር? ቃሌን የሚሰማ በእርጋታ ይኖራል እኮ ነው ያለው። ቃሉን የሚሰሙ ሰዎች አይደሉ እንዴ በእርጋታና በጸጥታ የሚኖሩት? በሰራዊት የሚከበቡ የሚታጀቡ ነገስታት ይፈራሉ። ያለ ሰራዊት የሚኖሩ ባህታውያንና መነኮሳት ደግሞ ከአራዊትና ከእንስሳት ጋር ሳይኖር በፍቅር ይኖራሉ። ከሁሉም ፍጥረታት ጋር ማለት ነው በፍቅር ይኖራሉ። ማንም አይገላቸውም። የራሳቸው ፀጉር ሳይቀር የተቆጠረ ነዋ። የሰማይ አባታቸው ሳይፈቅድ ምንም በእነሱ ላይ እንደማይከናወን ያውቃሉ። አንዳንድ ገዳማት ላይ ስትሄዱ በተለይ በረሃ ነክ ገዳማት የሆኑ እንደሆነ እባብ እና ሌሎችም መርዛማ እንስሳት አራዊትን አይተው ከከተማ ከገጠርም ከዓለም የሚመጡ ሰዎች በጠቅላላ ሲደነግጡ ያዩ እንደሆነ አባቶች ምን ይላሉ? ካልታዘዘ ምንም ነገር ስለማያደርጋችሁ ዝም ብላችሁ ተኙ ብለው መመሪያ ይሰጣሉ። ያልታዘዘ አውሬ አይናከስም። ውሻ ምላሱን የማያንቀሳቅስባቸው ናቸው ቅዱሳን። እስራኤልን እግዚአብሔር እንደዚህ አይደል ያላቸው? ውሻ ሳይቀር ምላሱን አያንቀሳቅስብህም እኮ ነው የተባሉት። ይህ ማለት ውሻው እንኳን የልሳቸው ዘንድ ካልተፈቀደለት አያደርግም ማለት ነው። ትእዛዙን የሚጠብቁ ሰዎች እስከዚህ ድረስ ስልጣን አላቸው። ለዚህ እኮ ነው እግዚአብሔር እባብና ጊንጡን ትረግጣላችሁ የተባለው። ሕጉን ትእዛዙን የሚጠብቁ ሰዎችማ እኮ ምንድን ነው የሚለው ነቢዩ ዳዊት በመዝሙር 90 ላይ?
ተኵላ ወከይሲ ትጼዐን ወትከይድ አንበሳ ወከይሲ ነው የሚለው። እባብና ጊንጡን ትረግጣለህ ነው የሚለው። በዘንዶ ጀርባ ላይ ትጓዛለህ ተብሎ ነው የተጻፈው። እና ትእዛዙ የሚጠብቁ ሰዎች እንዲህ ናቸው። እኔ በእውነቱ ነቢይ ዳዊት ከመ እንግር ትእዛዘከ መከርኩ አምላኪየ ወሕግከኒ በማእከለ ከርሥየ ይላል በመዝሙር 40 ቁጥር 8 ላይ። እንዴት የሚገርም ቃል ነው በእውነት! እንዴት የሚገርም የሚደንቅ መዝሙር ነው። እንደው ሕግህን እመሰክር ዘንድ ወደድሁ ይላል ነቢዩ ዳዊት። ሕግህም በልቤ መካከል ነው ይላል። ሕግህም በልቤ መካከል ነው። የእግዚአብሔር ትእዛዝ በልባችን መካከል ሆኖ ያንንም ደግሞ ለመናገር መጓጓት እንደምን ያለ መታደል ነው በእውነት። እና ነቢዩ ዳዊት ይህን ካለ በኋላ ነው ላዕለ ተኵላ ወከይሲ ትጼዐን ያለው። ላዕለ ተኵላ ወከይሲ፣ በእባብና ጊንጡን ትረግጣለህ የሚለው ከዛ በኋላ ነው። ስለዚህ እንደው ሕጉን ትእዛዙን ብንጠብቅ ኖሮ በእውነት እግዚአብሔር በዚች ምድር ላይ በሰላምና በእርጋታ በጸጥታም ያኖረናል። በእውነት ያለ ሰራዊት ይጠብቀናል፣ ያለ ሰራዊት ይጠብቀናል። እንግዲህ እንደምታውቁት ፈርተው የሚኖሩ ሰዎች ብዙ ጊዜ ፍርሃት ምንጊዜም የኃጢአት ውጤት ነው። ኃጢአት የወለደችው ነው። መጀመሪያም ላይ አባታችን አዳም ከእግዚአብሔር ጋር የነበረው ግንኙነት ፍርሃት የነበረበት አልነበረም። ከዚያ በኋላ ግን ኃጢአትን ሲሰራ መፍራትና ማፈር መደበቅ ጀመረ ማለት ነው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ እንደተነገረው ድምፅህን በሰማሁ ጊዜ ፈራሁ፣ ተሸሸግኩ አይደል ያለው? ማን ወለደው ይህን ፍርሃት? ኃጢአት ናት የወለደችው፣ ሌላ እኮ አይደለም። ጸጥታ አልባ ሕይወት፣ እርጋታ አልባ ሕይወት የምንኖረው እየኖርን ያለነው አሁን ሕጉን ትእዛዙን ካለመጠበቃችን የተነሳ ነው። ሕጉን ትእዛዙን የሚጠብቁ ሰዎች ልባቸው እንደ አንበሳ የጸና ነው። እንደሚያገሳ አንበሳ፣ ይሁዳ እንደሚያገሳ አንበሳ ነው አይደል ያለው? በኦሪት ዘፍጥረት ምዕራፍ 49 ላይ እንደተጻፈው ይሁዳ እንደሚያገሳ አንበሳ ነው። ጠላቶቹ ይሸበሩለታል፣ እሱ ግን በሰላምና በእርጋታ ይኖራል። ከተኛበት ቦታ ማን ነው የሚቀሰቅሰው? ማን ነው የሚቀሰቅሰው? ስለዚህ የእግዚአብሔር ቤተሰቦች እንዲያው እግዚአብሔርን ሕጉን ትእዛዙን እንጠብቅና በእርጋታና በጸጥታ ሲያኖረን እናየዋለን። ከዚያ በኋላ በእርጋታና በጸጥታ ሲያኖረን እንመለከተዋለን። ስለዚህ ወገኖቼ እኔ የምምላችሁ አሁን ሕጉን ትእዛዙን እንጠብቅ የሚል ነው። ዛሬ እንግዲህ በዚህ ክፍለ ጊዜ የምናስተላልፈው መልእክት ይሄ ነው የሚሆነው። ለዛሬው ይሄ ይበቃናል። ቀጣዩን እና የመጨረሻውን ክፍል በቀጣይ ክፍል እናቀርብላችኋለን። ክፍል 5ን ማለት ነው። ለዛሬ ስለተከታተላችሁን እጅግ አድርጌ አመሰግናችኋለሁ። በያላችሁበት እኔንም እናንተንም እግዚአብሔር ሕጉን ለመጠበቅና ትእዛዙን ለመፈጸም የበቃንና የነቃን ያደርገን ዘንድ ቅዱስ ፈቃዱ ይሁንልን። ከዚህ በፊትም ስለው እንደነበረው ጉባኤ ቤታችንን ለመርዳት ተብሎ ታስቦ የተዘጋጀ ዩቲዩብ ነው ይሄ ዩቲዩብ እና like እና subscribe በማድረግ ለሌሎችም እንድታደርሱልን፣ እግረ መንገዱንም የእግዚአብሔር ቃል በሁሉም ቦታ እንዲዳረስ የጉባኤ ቤቱም አንዱ ዓላማ የእግዚአብሔርን ቃል በሁሉም ቦታ ማዳረስ ስለሆነ የእግዚአብሔር ቃል በሁሉም ቦታ እንዲዳረስ እንድትጸልዩልንና እንድታግዙንም እንጠይቃለን። ረድኤተ እግዚአብሔር ከእኔም ከእናንተም ጋር ጸንቶ ለዘላለም ይኑር። እግዚአብሔር ይስጥልን።